የህልውና ዘመቻው የአሸባሪው የህወሓት ቡድን በሚከተለው ህዝብን ከለላ ያደረገ የጦርነት ስልት ምክንያት ከሚታሰበው ጊዜ በላይ መውሰዱን የውትድርና ሳይንስ ባለሙያዎች ገለጹ። አሸባሪውን የህወሓት ቡድን ለመደምሰስ ወጣቶች ከሰራዊቱ ጎን በመሰለፍ ተሳትፏቸውን አጠናክረው እንዲቀጥሉ የደቡብ ወሎ ዞን አስተዳደር ጠየቀ። እንዲሁም የአፋር ህዝብ ከኢትዮጵያ ጠላቶች ጋር ከጥንት ጀምሮ ሲታገሉ ለወደቁ ጀግኖቹ የሚያቆመው የዋይዳል መቃብር ለአሁኑ ትውልድም ወኔ የሚሰጥ መሆኑን የተመለከተ ዘገባ ይዘናል። በድጋሚ እንደምንዋላችሁ ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። የትምህርት ተደራሽነትን ለማስፋትና መነቃቃትን ለመፍጠር የቀዳማዊት እመቤት ጽሕፈት ቤት እየሰራ የሚገኘው ስራ ሀገራዊ አስተዋጽኦ የላቀ መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። በኦሮሚያ ክልል በምዕራብ አርሲ ዞን ሮጲ ከተማ በቀዳማዊት እመቤት ጽሕፈት ቤት የተገነባውን የኢፋ ሮጲ ሁለተኛ ደረጃ ትምህርት ቤት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተገኝተው መርቀዋል። ፋሲካ አያሌው ዝርዝር አላት።
የትምህርት ተደራሽነትን ማስፋትን ዓላማው በማድረግ በተለያዩ ትምህርት ያልደረሰባቸው የሀገሪቱ አካባቢዎች የሁለተኛ ደረጃ ትምህርት ቤቶችን በመገንባት ላይ የሚገኘው የቀዳማዊት እመቤት ጽሕፈት ቤት በ2013 ዓ.ም ተጀምረው የተጠናቀቁ ትምህርት ቤቶችን ማስመረቅ ጀምሯል። ከዚህ አንዱ የሆነው በኦሮሚያ ክልል ምዕራብ አርሲ ዞን ሮጲ ከተማ የኢፋ ሮጲ ሁለተኛ ደረጃ ትምህርት ቤትን ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተገኝተው መርቀዋል። የትምህርት ቤቱ መገንባት ከ40 ኪሎ ሜትሮች በላይ ተጉዘው ይማሩ የነበሩ ልጆችና ልኮ ማስተማር ያስጨነቃቸው ወላጆችን ሀሳብ ያቀለለም ሆኗል።
ከተማው ላይ ከፍተኛ ተጽዕኖ ነው ያሳደረው ትምህርት። ምክንያቱም ትምህርት ከማጣታቸው አቅም ያለው ሰው ብቻ ቅርብ በሆኑ ቦታዎች ላይ ልኮ ሊያስተምር ይችላል። አቅም የሌላቸው ደግሞ ሰዎች መሬት በመሸጥ፣ ቤት በመሸጥ፣ ወደ አረብ ሀገር ሴቶች እህቶቻችንን በመላክ፣ እንደገና ደግሞ እድሜያቸው ሳይደርስ ደግሞ ይሄ early marriage ለሚባለው፣ ያለ እድሜ ጋብቻ ለሚባለው ይጋለጣሉ።
ትምህርት በማጣት ብዙ ሰዎች ተጎድቶ ነበረ። ከዚህ እስከ ስምንተኛ ክፍል ተምሮ አባቱ እናቱ አቅም የሌለው እዚህ ይቀራል። አሁን እንግዲህ አሁን ይሄ እድል ከተገኘ በኋላ ማንም ልጅ ወደ ቤት አይቀርም፣ ይማራሉ። አገራችሁ ነው፣ ቤታችሁ ነው። ምንም ችግር የሚያጋጥም ነገር የለም። ይማራሉ። ተስፋ አለን።
የኢፋሮጲ ትምህርት ቤት ቤተ መጻሕፍት፣ የመማሪያ ክፍሎችና ቤተ ሙከራን ያካተተ ሲሆን በሁለት ፈረቃ 1800 ተማሪዎችን ተቀብሎ የማስተማር አቅምም አለው። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩና ትምህርት ቤቱንም በኃላፊነት እንዲጠብቁ ጥሪ አስተላልፈዋል።
የዛሬ 7 ወር አካባቢ ነው እኛ መተን እዚህ መሰረት ድንጋይ ጣል ነው። እግዚአብሔር ደግሞ ረድቶን ሰርተነዋል። እንዲህ በአማረ ሁኔታ ተሰርቷል። ትምህርት ቤቱን አደራ ለማለት እወዳለሁ። ተማሩ ነው የምለው። የተማረ ሰው የትም ቢገባ የትም ቢሆን ሰው መሆኑ አይቀርምና በርትታችሁ ትምህርታችሁን ተማሩ ማለት እወዳለሁ። እንደ እናትነት እንግዲህ ተማሩ። አስተማሪዎች ደግሞ ያላችሁን ነገር ለልጆቻችሁ እንደምትሰጡት ደግሞ ትምህርት ቤት ውስጥ ለሚመጡት ተማሪዎች እንደ ልጆቻችሁ አድርጋችሁ እንድትይዟቸውና እንድታስተምሯቸው አደራ ልል እወዳለሁ።
በ14 ሚሊዮን ብር ወጪ ተገንብቶ በ7 ወር ጊዜ ውስጥ የተጠናቀቀው ይህ ትምህርት ቤት የቀዳማዊት እመቤት ጽሕፈት ቤት በሁለት ዙር አስገንብቶ ከሚያስመርቃቸው የሁለተኛ ደረጃ ትምህርት ቤቶች አንዱ ነው። የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ጽሕፈት ቤቱ በትምህርት ላይ እየሰራ ያለው ፕሮጀክት ትልቅ ማስተማሪያ እንደሚሆንም ተናግረዋል።
የተማሪዎቹ ጥያቄ እንዴት እንደዚህ አይነት ጥሩ ትምህርት ቤት እናገኛለን የሚል ነበር። ቀዳማዊት እመቤት ይሄንን ትምህርት የመሰለ ትምህርት ቤት በመስራት ዛሬ መልሷል። ትምህርት ቤቶችን በአጭር ጊዜ መጨረስ፣ በጥራት መጨረስ፣ ወጪ ቆጣቢ በሆነ ሁኔታ መጨረስ፣ ይሄን ስላስተማሩም እኛም ኢፈቦሩ የሚባል ትምህርት ቤት ኦሮሚያ ውስጥ አሰርተናል። ከዚህ ተምረን በአጭር ጊዜ ጨርሰናል። እነዚህ ትምህርት ቤቶች ብዙ የስራ እድል ለሰዎች የፈጠሩ ናቸው። ከእርሶ ተምረናል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቀዳማዊት እመቤቷ በእውቀት የታነጸ ትውልድን ለመገንባት ለፈጠሩት መነቃቃት አመስግነዋል። በክልሉ በትምህርት ዘርፍ የተጀመረውን ስራም የሚያግዝ ተግባር መሆኑንም ገልጸዋል።
በኢትዮጵያ ላይ በትምህርት ሴክተር ትልቅ መነቃቃት እንዲፈጠር፣ አዲስ መንፈስ በኢትዮጵያ ላይ እንዲመጣ ስላደረጉ፣ የትውልድ ዓይን ወደ ትምህርት እንዲመለስ ስላደረጉ በጣም እናመሰግናለን። ትውልድ ይፈጠርበታል። በአጭሩ እዚህ ውስጥ ነው ኢትዮጵያ የምትገነባው። ስለዚህ ይህንን መንገድ አጠናክረን በክልላችንም ከዚህ ተምረን ብዙ ስራዎች ጀምረናል።
የቀዳማዊት እመቤት ጽሕፈት ቤት በተያያዘው ዓመት በተለያዩ ክልሎች ተጨማሪ ሌሎች የሁለተኛ ደረጃ ትምህርት ቤቶች እየገነባ መሆኑም ተገልጿል። በቅርቡም በአርማጭሆ ማሰሮ ደንብ ወረዳ የትምህርት ቤት ግንባታ ማስጀመሪያ ይከናወናልም ተብሏል።
በተያያዘ ዜና በሀገሪቱ የሁለተኛ ደረጃ ትምህርት ተደራሽነት ዝቅተኛ በመሆኑ መማር እየፈለጉ ቤት የሚቀሩት ቁጥራቸው ቀላል አይደለም። ይህ በማህበረሰቡና እንደ ሀገር ያለውን ተጽዕኖ ለማቅለል የቀዳማዊት እመቤት ጽሕፈት ቤት እያከናወነ ያለው የትምህርት ቤቶች ግንባታ መርሃ ግብር ለውጥ ለማምጣት ያግዛልም ተብሏል። ፋሲካ እያሌው።
በሀገሪቱ የመጀመሪያ ደረጃ ትምህርትን ከሚያጠናቅቁት ውስጥ የሁለተኛ ደረጃ ትምህርታቸውን መቀጠል የሚችሉት ምናልባትም ግማሽ ያህሉ ብቻ መሆናቸውን መረጃዎች ያሳያሉ። ለዚህ አንዱ መንስኤ ደግሞ የሁለተኛ ደረጃ ትምህርት ቤቶች በአካባቢያቸው አለመኖሩ ነው። በተለይም ደግሞ ሴቶች ለዚህ በከፍተኛ ሁኔታ ተጋላጭ መሆናቸውም ይገለጻል። በምዕራብ አርሲ ዞን ሮጲ ከተማ ነዋሪ የሆኑት እኚህ እናትም የመማር ጉጉት ቢኖራቸውም በአቅራቢያቸው የሁለተኛ ደረጃ ትምህርት ባለመኖሩ እንደምኞታቸው ሊገፉበት አልቻሉም። ይህ ግን ከዓመታት በኋላም አሁንም ድረስ የዘለቀና ውስጣቸው የቀረ ቁጭትን ፈጥሯል።
ከዚህ በፊት የትምህርት እጥረት በተነሳ ማለት ነው እኔ ራሴ ትምህርቴን አቋርጫለሁ። በጣም ትልቅ ጠባሳ ሆኖብኛል ትምህርት በመተዌ። ግን ጥያቄ አላቆምንም። ትዳር ይዤ ራሱ ልጆች በወለድኩበት ሰዓት ራሱ ማለት ነው ለትምህርት ምን አይነት ተጽዕኖ እንዳለብን ጥያቄ እስከ ዛሬ የጠየቅን ነበር። ለምን ብዙ ዓመተ ምህረት የተቆጠረችበት ከተማ ናት፣ የተቆረቆረች ከተማ ናት። የትምህርት ለውጥ ምንም አላገኘም ነበር። እኔ እስከ 8 ተምሬ እድል በማጣቴ ነው የቀረው። እስከ 8 ተምሬ ያለው ሄጄ እዛ እኔም ቤተሰብ ለማስተማር አቅም የላቸውም። አጄ ይባላል። አጄ ለመሄድ ደግሞ ትራንስፖርት ያስፈልገዋል። ያ ትራንስፖርት ደግሞ የቤት ኪራይ አለ፣ ቀለብ አለ። ያንን ቀለብ ደግሞ ለማዘጋጀት የአቅም ጉድለት ነው። ሴት ልጆች ማለት ትምህርትን ሲማሩ ብዙ ነገርን አገርን መምራት ይችላሉ። ግን በትምህርት እጥረት የተነሳ ከዚህ በፊት ማለት ነው ያለ እድሜ ጋብቻን እየሄዱብን እንትን እያሉ ነው።
ይህ እውነታ የአብዛኛው የአካባቢው ነዋሪዎች ነጸብራቅ ነው። ታዲያ ይህን ፈተና ተጋፍጠው ትምህርታቸውን ለመቀጠል ያሰቡትም ቢሆን ይህንን መንገድ በቀላሉ ያለፉት አይደለም።
መስራትም ማድረግም እየቻለን ከሀገር ወጥቶ መማር በጣም እንደሚከብድ ነው የምነግርሽ። እና በጣም ብዙ ብዙ አይነት ነገር ሰው ከኋላሽ ያለመኖሩን ራሱ እያዩ ጾታዊ ትንኮላ ራሱ ነበር። በቃ እኔ ባቋርጥስ የሚለው ተስፋ የመቁረጥ ነገር ላይም ትገቢያለሽ።
ተማሪዎቻችን አብዛኛው የዚህ አካባቢ ሕዝብ አርሶ አደር ነው። የአርሶ አደሩ ተማሪዎቹ ከብዙ ኪሎ ሜትር በላይ ሄዶ ትምህርቱን ለመከታተል ተማሪዎቻችን እስከ 8 ይሄዳሉ። ከዛ በኋላ ወደ 9 ካለፉ በኋላ ብዙ ተማሪዎች ወደ ቤት ነው የሚቀሩት።
እነዚህን አይነት የትምህርት ተደራሽነት ችግሮችን ለማቅለል እየሰራ የሚገኘው የቀዳማዊት እመቤት ጽሕፈት ቤት እስካሁን በተለያዩ የሀገሪቱ ገጠራማ አካባቢዎች 20 የሚደርሱ የሁለተኛ ደረጃ ትምህርት ቤቶችን አስገንብቷል። ከዚህ አንዱ የሆነው በሮጲ ከተማ የተገነባው የኢፋ ሮጲ የሁለተኛ ደረጃ ትምህርት ቤትም ወላጆች ሲመኙት የነበረውን የእውቀት ብርሃን በልጆቻቸው እንደሚያዩት ተስፋን የሰጠ ሆኗል።
ትምህርት ቤት ካለመኖሩ ሴት ቀርቶ ወንዶች እንኳን ለመማር አልቻሉም። ከዚህ በፊት ይህ ትምህርት ከመሰራቱ በፊት በ elementary ነው የሚማረው ስናስተምር የነበረው፣ በ elementary ነው ስናስተምር የነበረው። ልናመሰግነው ቃላት አጥረናል። ደስታችን በጣም በጣም ወደር የሌለ ነው፣ ወደር የሌለ ነው። ስለዚህ ከአሁን ሰዓት ጀምሮ ይህንን ትምህርት ቤት ያገኙት የእኛ ተማሪዎች ያገቡትም ተመልሶ ይማራሉ። እኔም ራሴ የ65 ዓመት ወጣ እንትና ሽማግሌ ነኝ። በ9ኛ ክፍል ነው ያቋረጥኩት። ያ ከምን የተነሳ ከትምህርት ቤት ይጦ ነው እንትና ያቋረጥኩት። እኔ የተማርኩት ሻሸመኔ ነው። ያን ጊዜ ሻሸመኔ ነው። ከዛ ከትምህርት ቤት ይጦ ነው ያቋረጥኩት። አሁን እኔ ራሴ ገብቼ ከ9ኛ ክፍል አንድ ብዬ 12ኛ ክፍል አላህ ካለ 12ኛ ጨርሼ ዩኒቨርሲቲ ሊገባ ፍላጎት አለኝ።
ልጆቼን ያው እንግዲህ እኔ ላይ የደረሰ ነገር ይደርስባቸዋል ብዬ አላስብም። ለምን ከእኔ ጋር ነው የወጡ የሚማሩት፣ የተሻለ ትምህርት ያገኛሉ፣ ሞራል ይኖራቸዋል። ከቤተሰብ ጋር ሆነው ስለሚማሩ ጥሩ ነገር ይዘው ይወጣሉ ብዬ አስባለሁ።
የቀዳማዊት እመቤት ጽሕፈት ቤት በትምህርት ላይ የያዘውን ፕሮጀክት በማስፋትም በተያዘው ዓመት ተጨማሪ 8 የሁለተኛ ደረጃ ትምህርት ቤቶችን ገንብቶ ያስመርቃል።
አሸባሪውን የህወሓት ቡድን ለመደምሰስ ወጣቶች ከሰራዊቱ ጎን ተሰልፈው የሚያደርጉትን ተሳትፎ አጠናክሮ እንዲቀጥሉ የደቡብ ወሎ ዞን አስተዳደር ጠየቀ። ከሀይቅ ከተማ በተጨማሪ የደሴ ከተማና የኮምቦልቻ ከተማ ወጣቶች ለሰራዊቱ ስንቅና ትጥቅ በማቀበል አስተዋጽኦ እያደረጉ ናቸው። ሙሉ ግርማይ ዝርዝር አለው።
አሸባሪው ህወሓት ቡድን በደቡብ ወሎ ዞን በተለያዩ ወረዳዎች ሰርጎ በመግባት በህብረተሰቡ ላይ የተለያዩ ጥቃቶችን እያደረሰ ይገኛል። ይህን ለመከላከልም ብሎም አሸባሪውን ለመደምሰስ በሚደረገው ጥረት ወጣቶችና ህብረተሰቡ በገንዘብና በአይነት ከሚያደርጉ ድጋፍ ባሻገር ለሰራዊቱ ስንቅና ትጥቅ በማቀበል እገዛ እያደረጉ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ተናግረዋል።
ከሰሜን ወሎ ጋር በምንዋሰንባቸው የዞናችን ወረዳዎች ጁንታው ሰብሮ ለመግባት ትግል እያደረገ ነው። አልፎ አልፎ በውስን ቀበሌዎች እና በአንዳንድ ወረዳዎች ጁንታው ሰብሮ የገባበት ሁኔታ ነው ያለው። ይህም በመሆኑ በአካባቢው የሰላምና ጸጥታ ችግር ይፈጠራል ብለው በመስጋት፣ የጁንታውን አረመኔያዊ ድርጊት በመስጋት ዜጎች የተወሰነ ከቤት ንብረታቸው ተፈናቅለው ወደ አቅራቢያቸው ያሉ ከተሞች እየጎረፉ ይገኛሉ። ስለሆነም እነዚህን ከኛም ዞን ይሁን ከአጎራባች ዞን ከሰሜን ወሎ የሚፈናቀሉ ዜጎችን መጠለያ በማስገባት እንክብካቤ ለማድረግና ተገቢውን የዕለት እርዳታ ማግኘት እንዲችሉ ግብረ ኃይል ተቋቁሞ ማንነታቸውን መለየት፣ መረጃቸውን መሰብሰብ በትኩረት እየተሰራ ይገኛል። ህብረተሰቡ በጥቅል ሲታይ እስካሁን በነበረው የህግ ማስከበር ሂደት ተፈናቃዮችን ለመደገፍ ይሁን የመከላከያ ሰራዊታችን የሚያስፈልገውን ነገር ከጎን ሆኖ እየደገፉ እንዲበረታታ፣ እንዲነቃቃ አድርጎ ይህንን የሀገር ነቀርሳ የሆነ የትህነግ ኃይል ለአንዴና ለመጨረሻ ጊዜ ለመቅረብ በሚደረገው ርብርብ አስተዋጽኦአቸውም የላቀ የነበረ መሆኑን በዚህ አጋጣሚ ማሳሰብ እና ማመስገን እወዳለሁ።
ሽብርተኛው ህወሓት ያልያዘውን ቦታ እንደያዘ ውዥንብር በመንዛት ህብረተሰቡን በማሸበር ላይ እንደሚገኝም አቶ አብዱ ሁሴን ተናግረዋል። በደረሰባቸው አካባቢዎች ህዝቡ ላይ እያደረሰ ያለውን ጭካኔ የተሞላበት ጥቃት በመፍራት አካባቢያቸውን ለቀው የሚሄዱትን የህብረተሰብ ክፍሎች በማረጋጋትና የአካባቢያቸውን ሰላም ከሰርጎ ገቦች በመጠበቅ በኩልም ወጣቶች እያደረጉ ያለውን ድጋፍ አጠናክረው እንዲቀጥሉም ዋና አስተዳዳሪው ጠይቀዋል።
በኬላ ፍተሻ የላቀ ተሳትፎ እያደረገ ነው ያለው ወጣቱ። ይህን የኬላ ፍተሻ ስናደርግ ጁንታው በህዝብ ውስጥ የሰላዮቹን አሰርጎ በማስገባት ህብረተሰቡ ላይ ውዥንብር በመፍጠር ያልተያዙ ከተሞችን ተይዘዋል፣ ያልደረሰበትን ቦታ ደርሻለሁ እያለ ህብረተሰቡን በማሸበር ህብረተሰቡ አካባቢውን ለቆ እንዲሄድ የሚያደርገውን እንቅስቃሴ አንዱ የምንገታበት የሰላዮችን እንቅስቃሴ ኬላ ላይ በምናደርገው ቁጥጥር መጠበቅ ነው። እዚህ ላይ የላቀ ተሳትፎ እና እያደረገ ያለው ወጣቱ ነው።
የሀይቅ ከተማ ወጣቶች ለሰራዊቱ ህብረተሰቡን በማስተባበር ገንዘብ በማሰባሰብ ስንቅና ትጥቅ በማቀበልና የአካባቢያቸውን ሰላም በማስጠበቅ በኩል እየሰሩ እንደሆነም ተናግረዋል። አሸባሪውን ህወሓት የሐሰት ወሬ በመስማት ህብረተሰቡ አካባቢውን ለቆ እንዳይፈናቀልም እየሰሩ እንደሆነም ነው ወጣቶቹ የሚናገሩት።
ብርም በተቻለና አቅም በፈቀደው መልኩ ድጋፍ እያደረግን ነው። መከላከያም ከጎናችን ነው፣ አይዞህ እያልን ነው። ድጋፍም እየሰጠን ነው። ደጀንም እየሄድን እያቀረብን ነው። ውሃም የተለያየ ማቴሪያል ዝም ብሎ በአሉባልታ ወሬ ሰዎች ትንሽ የመፈናቀል ሁኔታ ይኖራልና ተረጋጉ፣ ምንም ነገር የለም እያልን ህብረተሰቡንም እያረጋጋን ያለውን ነገር ባለበት እየቀጠለ ነው። እስካሁን ሰላም ነው። ሀይቅ ምንም ነገር የገባ ነገር የለም።
ወጣቱ ከአማራ ልዩ ኃይልና ከመከላከያው ጋር እንደውም ከፋኖ ጋር ሆኖ በአንድ ተደራጅቶ ከተማዋን እየተቆጣጠረ ያለው የአማራ ልዩ ኃይልና መከላከያ ማለት ነው። ጁንታው ጭራሽ የለም። በቃ በሚገርም ሁኔታ ወጣቱ ከመከላከያ ጎን ሆኖ እየጠበቀ ነው ያለው። አሪፍ ነው። በጣም ደስ የሚል ነገር ነው ወጣቱ የሚያሳየው ማለት ነው። ለሀገሩ እየሞተም እየተዋደቀም ነው ያለው ከመከላከያውም ከልዩ ኃይሉም ጋር ሆኖ ማለት ነው።
እየተደረገ ባለው የህልውና ትግል የዞኑ ነዋሪዎች ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከሚሊሻና ፋኖ ጋር በመሰለፍ አሸባሪውን ቡድን ለማስወገድ ሁሉም አቅም የፈቀደውን ድጋፍ እንዲያደርግ የደቡብ ወሎ ዞን አስተዳደር የክተት ጥሪ ማቅረቡም ይታወሳል። ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።
ከጀንበር ጋር በማለዳ ሁሉም በየመስኩ የዕለት ሩጫውን ይጀምራል፣ ሕይወትን ለማቅናት፣ ኑሮን ለማሸነፍ። ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተውም ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆነው በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ፣ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ትሰንቂያለሽ፣ አሊያም በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራህም ሳትጉላላ የተቀላጠፈ አገልግሎት ታገኛለህ። የምንጊዜም አጋራችሁ ነንና ሩጫችሁን ልናፈጥን በቅርበት እናገለግሎታለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአራት ማዕዘን ዜናዎቻችን ቀጥሏል። አሸባሪው የህወሓት ቡድን የሚከተለው ህዝብን ጋሻ የማድረግ አካሄድን በተጠና ወታደራዊ ስትራቴጂ ለማክሸፍ በሚደረግ ሂደት የህልውና ዘመቻው የተራዘመ እንዲሆን ማድረጉን የወታደራዊ ሳይንስ ባለሙያዎች ተናገሩ። ንጹሐን ዜጎች ሳይጎዱና ዘመቻው ሳይራዘም እንዲጠናቀቅ መንግስት የህዝባዊ ድጋፍ አማራጮችን በማስፋት ጭምር ሊሰራ እንደሚገባም ባለሙያዎቹ ተናግሯል። ሮዛ መኮንን ዝርዝር አላት።
የኢትዮጵያ መንግስት ሳይፈልግ ተገዶ ከአሸባሪው ህወሓት ቡድን ጋር የገባበት የህልውና ዘመቻ አንድ ዓመት ሊደፍን ሳምንታት ብቻ ቀርተውታል። በዚህ ዘመቻ በርካታ ሰብአዊና ቁሳዊ ሀብትም ወድሟል። አሸባሪ ቡድኑ ጥቅምት 24 2013 ዓ.ም በመከላከያ ሰራዊት የሰሜን እዝ ላይ የሰነዘረውን የእብሪት ጥቃት ተከትሎም ሀገሪቱ ለዓመታት የገነባችው ሰራዊት ላይ ጉዳት መድረሱ ይታወሳል። የመከላከያ ሰራዊቱ የቀድሞ አባልና የህግ ባለሙያ የሆኑት ዶክተር መሳይ ሀጎስ የአሸባሪ ቡድኑ ጥቃት በሰራዊቱ ምከታ ባይሳካለትም የሀገሪቱን የመከላከል አቅም ለማዳከም ያለመ እንደነበር ይናገራሉ።
ከጀርባ ላይ የተጠቃው ሰራዊቱ ጦርነት ባልታወጀበት ነው። በሰብአዊ ጉዳትም በሰራዊቱ ላይ አድርሷል፣ ቁሳዊ ጉዳትም አድርሷል። በሁለት መንገድ ነው አገሪቷን የጎዳት። አንደኛው እነሱ መሳሪያ ወስደዋል፣ በእጅ አስገብቷል። ያን በእጅ ያስገቡት መሳሪያ የሀገርን ደህንነት፣ የሀገርን የግዛት አንድነት አደጋ ውስጥ እንዳይከት የሀገር መከላከያ ሰራዊት፣ የኢትዮጵያ መንግስት እርምጃ መውሰድና ማስወገድ አለበት ወይ መልሶ መቀማት አለበት። ተወገዱ ማለት በተዘዋዋሪ ኢትዮጵያ የታጠቀቻቸው የጦር መሳሪያዎች፣ ተተኳሾች እና ልዩ ልዩ ወታደራዊ ስንቅና ትጥቆች እንዲወድሙ ሆነዋል ማለት ነው። በዚህ መንገድ የሀገሪቷን የመከላከል አቅምን ቀንሷል። በሌላ መንገድ ደግሞ ሰራዊቱ ከለውጡ በፊት የነበረው ሰራዊት በአንድ የቡድን የበላይነት የሚመራ የነበረ በመሆኑ ሰራዊት ውስጥ የነበሩት አመራሮች በሀገሪቱ ሀብት ስልጠና ያገኙ ከፍተኛ መኮንኖች፣ ጀነራል መኮንኖች፣ ተራ ባለ ሌላ ማዕረግ የሚባሉት ያ ማለት ከመቶ አለቃ በታች እንኳን ያሉት ሹመኞች ሰራዊቱን ወይ ሰራዊት ውስጥ ሆነው ለጠላት ወግነው ሰራዊቱን ከጀርባ አጥቅተዋል ተመሳጥረው ከውጭ ኃይሎች ጋር፣ ወይ ከርተው ደግሞ የውጭ የቡድኑ የ fire power የጦር ኃይል አካል ሆነዋል።
ታዲያ መንግስት የሰሜን እዝ ጥቃትን ተከትሎ ያካሄደው የህግ ማስከበር ዘመቻ በ3 ሳምንት ብቻ የተጠናቀቀ መሆኑን የሚያስታውሱት የውትድርና ሳይንስ ባለሙያዎች አሸባሪው ቡድን በወረራቸው የአማራ ክልል አካባቢዎች በህዝብ መካከል ምሽጎችን በመስራት ጭምር የጥቃት መከላከያ የማድረግ ስልት በመከተሉ ይህን ታሳቢ የሚያደርግ ስትራቴጂ ማስፈለጉ ጊዜ እንዲወስድ አድርጓል ይላሉ።
ተዋግቶ ወዲያው ገፍቶ ማስወጣት አንድ ነገር ነው። ግን በተቆጣጠራቸው አካባቢ ህዝብን እንደ ጋሻ የሚጠቀምበት ሁኔታ አለ። ህዝብን እንደ ጋሻ ተጠቅሞ የተቆጣጥሮ ያለበትን አካባቢ ከተማ ውስጥ ምሽግ ሰርቶ የሚቀመጥበት ሁኔታ፣ ይሄንን ጦርነት ደግሞ ገፍተሽ ለመግባት ንጹሐን ሊጎዱበት የሚችሉበት ሁኔታ ይኖራል። እነዛን ታሳቢ ያደረገ ንጹሐንን ጉዳት ሳያስከትል ሊፈጸም የሚችል ጦርነት ስትራቴጂ ስትጠቀሚ አሁንም ጊዜ እንደሚጠይቅ ታሳቢ ይደረጋል።
ጦርነትን በአነስተኛ ኪሳራና ባጠረ ጊዜ ማጠናቀቅ የወታደራዊ ሳይንስ መርህ መሆኑን የሚጠቅሱት ባለሙያዎቹ አሸባሪው ቡድን የሚከተለውን ህዝባዊ የጦር ስልት አካሄድ በመለየት ንጹሐንን ከጉዳት የመነጠል ስትራቴጂን ተጠቅሞ መንግስት ጦርነቱን ለማጠናቀቅ የሚያደርገውን ጥረት ሊያጠናክር እንደሚገባ ይናገራሉ።
Backfire እንዳያደርጉ በጣም በጥንቃቄ የፖለቲካውንም ወታደራዊውንም መፍትሄ አንድ ላይ ማስኬድ የሚጠቅም ይመስለኛል። እና በተለይ በወታደራዊ ዘርፍ የሚወሰድ እርምጃ በጣም ጥንቃቄ የተሞላበት፣ የቡድኑን አሰላለፍ እና አካሄድ በደንብ በውሉ በቅጡ የተረዳ፣ የስንቅና ትጥቅ ምንጮቹን የለየ መሆን አለበት። Decisive መሆን አለበት። Decisive ያልሆነ war፣ የተራዘመ war ልክ አሁን የዓለም አቀፍ ተጽዕኖ ይበረታል። ሁለተኛ ነገር ደግሞ በአገር ኢኮኖሚ ላይም የራሱ አሉታዊ ተጽዕኖ አለ።
ህብረተሰቡን በመያዝ ሁሉ አቀፍ በሁሉም አማራጮች በመጠቀም ጦርነቱን በተቻለ መጠን የሚያጥርበትን ሁኔታ መፍጠር አለበት ብዬ አምናለሁ። ለሰራዊቱ የሰራዊቱ ስነ ልቦና መገንባት አለበት። አሁን የሚደረገው ጦርነት በጥብቅ ወታደራዊ ዲሲፕሊን መመራት አለበት።
በተቻለ መጠን ምንጊዜም ቢሆን ጦርነትን ማሳጠር አዋጪ ነው። አሁንም መንግስት ተቋሙ መከላከያ በሚችለው መንገድ ሁኔታዎችን እየገፋበት ነው ያለው። ውጤቶችም እየተገኙበት ያሉበት ሁኔታ አለ። Cost benefit analysis ተሰርቶ ነው ጦርነቱ የሚካሄደው። የሚያመጣው casualty ከሚመጣው ጥቅም ጋር ተሰልቶ ካልሆነ ዛሬውኑ በአጭር ጊዜ አጠናቅቀዋለሁ ብለሽ ዘርፈ ብዙ ጉዳቶች ማስተናገድ የለበትም።
የተጣሩ መረጃዎችን ለጸጥታ ኃይሉ በመስጠት ራሳቸውንና አካባቢያቸውን ከሰርጎ ገቦች የመጠበቅና ያልተቋረጠ ደጀንነት ተግባርን መፈጸም ደግሞ ከዜጎች እንደሚጠበቅ ባለሙያዎቹ ገልጸዋል።
መከላከያ ሰራዊት ያካሄዳቸውን የአየር ድብደባዎችን በተመለከተ የተዛባ ግንዛቤ ቢኖርም በተቃራኒው ጥቃቶቹ ኢላማ ያደረጉት የህወሓት የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎችን ብቻ መሆኑን የወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። የመከላከያ ሰራዊት የሚያከናውናቸው ስራዎች የሽብር ድርጅቱ ከባድ የጦር መሳሪያዎችንና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውንና ወደ ወታደራዊ መገልገያነት የቀየራቸውን የተወሰኑ ቦታዎች ከጥቅም ውጪ ለማድረግ ያለመ መሆኑን የወቅታዊ ሁኔታ መረጃ ማጣሪያ ገልጿል። የእንግሊዙ ዘ ቴሌግራፍ ኢትዮጵያን በሚመለከት ያወጣውን የተሳሳተ ዘገባ እንደገና እንዲያስተካክለው የወቅታዊ ሁኔታ መረጃ ማጣሪያ ጠየቀ። የዓለም አቀፍ መገናኛ ብዙኃን የኢትዮጵያን ስም የማጠልሸትና የተሳሳተ መረጃን የማሰራጨት ሴራ አሁንም ቀጥለውበታል ብለዋል የወቅታዊ መረጃ ማጣሪያው። ይመራደም ዝርዝር አለው።
በኢትዮጵያ ሕዝብ ላይ የግፍ ብትርና የሰብአዊ ድርጊትን የሚፈጽመውን የአሸባሪውን ህወሓት አሳፋሪ ድርጊት ሁሉ ከማጋለጥ የተቆጠቡት የዓለም አቀፍ መገናኛ ብዙኃን የኢትዮጵያ መንግስትን ስም የማጠልሸት የበሬ ወለደ ሐሰተኛ መረጃ ማሰራጨታቸውን ግን ቀጥለውበታል። ከዓለም አቀፉ የብሮድካስት መገናኛ ብዙኃን እስከ ጋዜጦች ድረስ የዘለቀው የኢትዮጵያ መንግስትን ስም የማጠልሸትና ለዓለም የተሳሳተ መረጃን የማድረስ ሴራቸው አሁን ደግሞ የእንግሊዙ ዘ ቴሌግራፍ ጋዜጣ የተለመደ ሐሰተኛ የማደናገሪያ ዘገባውን ይዞ ወጥቷል። ዘ ቴሌግራፍ ጋዜጣ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግብርና ስራዎችን በጎበኙበት ወቅት በኢትዮጵያ የግብርና ምርትን በእጥፍ በማሳደግና በማዘመን በምግብ ራስን ችሎ ከተረጅነት መውጣት አለብን ያሉትን ሀቅ ንግግር ሌላ የተሳሳተ ትርጉምን በመስጠት የኢትዮጵያ ጠቅላይ ሚኒስትር ወደ ኢትዮጵያ የሚገባውን እርዳታ ሊያስቆሙ ነው በሚል ዘግቦታል። ዓለም አቀፍ መገናኛ ብዙኃኑ ኢትዮጵያውያን በአሸባሪው ህወሓት አማካኝነት ኢትዮጵያ ከገባችበት የህልውና አደጋ ለመታደግ እያደረጉት ያለውን የህልውና ዘመቻ ገና ከጅምሩ ከጋዜጠኝነት ሙያዊ ስነ ምግባር ባፈነገጠ አድሏዊ ዘገባንም ሲሰሩ ቆይተዋል። አሁንም ቢሆን ግልጽ ያለ አድሏዊ ዘገባቸውን አጠናክረው ቀጠሉ እንጂ የአሸባሪው ህወሓት የሚያደርሰውን የንጹሐን የጅምላ ጭፍጨፋና ሌሎች አሰቃቂ ድርጊቶችን የዘገባ ሽፋን ሳይሰጡት ባልሰማና ባላየ አልፈውታል። የኢትዮጵያ ወቅታዊ መረጃ ማጣሪያ ፋክት ቼክ ባወጣው መግለጫም ዘ ቴሌግራፍ ጋዜጣ ጠቅላይ ሚኒስትር አብይ አህመድ ያልተናገሩትን ከእውነት የራቀ ሐሰተኛ መረጃ ያሰራጨ በመሆኑ እንደገና እንዲያስተካክል ጠይቋል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በራሷ ጥረት ግብርናዋን አሳድጋ ከተረጅነት ትወጣለች ያሉትን ንግግር የኢትዮጵያ ጠቅላይ ሚኒስትር የእርዳታ እህል ወደ ኢትዮጵያ እንዳይገባ እናስቆማለን ብለው ዛቱ በሚል ዘ ቴሌግራፍ ያሰራጨው መረጃም ሆን ተብሎና አዲስ አጀንዳ ለመፍጠር የታቀደ መሆኑንም የወቅታዊ መረጃ ማጣሪያ ገልጿል። ይህ ደግሞ ቀድሞም የኢትዮጵያ መንግስትና ኢትዮጵያውያን ለሀገራቸውና ለሕልውናቸው ሲሉ እያካሄዱት ያለውን ዘመቻ ሁሉ በበጎ ጎኑ የማይዋጥላቸው የዓለም አቀፉ መገናኛ ብዙኃን አሁንም ቢሆን ዓለም በተሳሳተ መንገድ ላይ ሆኖ ኢትዮጵያ ላይ ጫና እንዲያደርግ ለማድረግ የድብቅ ሴራቸው ማስፈጸሚያ መሆኑ ነው።
በትዊተር ማህበራዊ ትስስር ገጽ ኢትዮጵያውያንና ትውልደ ኢትዮጵያውያን ከዚህ ቀደም ሲያደርጉ የነበሩትን ንቁ ተሳትፎ አጠናክረው ሊቀጥሉ እንደሚገባ ተገለጸ። ዮሐንስ ፍስሐ ዝርዝር አለው።
ወራሪውና አሸባሪው ህወሓት በወረራቸው የአፋርና አማራ አካባቢዎች የፈጸመው ጭፍጨፋ፣ የንብረት ውድመትና ዘረፋ የዓለም አቀፉ ማህበረሰብ ዘንድ እንዲደርስ ላለፉት ጊዜያት የትዊተር ማህበራዊ ትስስር ገጽ ከፍተኛ ሚና ተጫውቷል። በአጋምሳ፣ ጭና፣ ጋሊኮማና ሌሎች አካባቢዎች የአሸባሪ ቡድኑ በንጹሐን ላይ ያደረሰውን የጅምላ ጭፍጨፋ በማጋለጥ የዓለም አቀፍ መገናኛ ብዙኃን ጭምር እንዲዘግቡት ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር ማህበራዊ ትስስር ገጽ ውጤታማ ዘመቻንም አድርገዋል። ሲኤንኤንን ጨምሮ የምዕራባውያን የመገናኛ ብዙኃን በኢትዮጵያ ላይ እየሰሩ ያሉትን ከእውነት የራቀ የሐሰት ዘገባም በማጋለጥና በማውገዝ ረገድ ኢትዮጵያውያን በትዊተር ማህበራዊ ትስስር ገጽ ከመቼውም ጊዜ በተሻለ አመርቂ የሚባል ድልም ሲያስመዘግቡ ታይተዋል። በዚህም ሳምንትም ቢሆን ምዕራባውያን በኢትዮጵያ ላይ ያላቸውን የተዛባ አተያይ እንዲያስተካክሉ ጫና የሚያደርግ ዘመቻም ሲከናወን ሰንብተዋል። በተጨማሪም ከዚህ ቀደም በኢትዮጵያ ላይ የሐሰት ዘገባን ለማውጣት ሲጣደፉ የነበሩ የምዕራባውያን የመገናኛ ብዙኃን አሁን አሸባሪ ቡድኑ በአፋርና በአማራ ክልል እየፈጸመ ያለውን ግፍ እንዲዘግቡትም ኢትዮጵያውያንና የኢትዮጵያ ወዳጆች በትዊተር ማህበራዊ ትስስር ገጽ ድምጻቸውን አሰምተዋል። ወረራ በፈጸመባቸው አካባቢዎች ንጹሐንን መጨፍጨፍ እንደ ዋነኛ ግቡ አድርጎ እየተንቀሳቀሰ ያለውን ወራሪውና አሸባሪው ህወሓት በአፋር ጭፍራና በአማራ ክልል ውጫሌ እየፈጸመ ያለውን ግፍ የዓለም አቀፉ ማህበረሰብ እንዲያወግዘውም በትዊተር የማህበራዊ ትስስር ገጽ በስፋት ተስተጋብቷል። ባለፉት ወራት በዲጂታል ዲፕሎማሲው ረገድ ኢትዮጵያውያንና የኢትዮጵያ ወዳጆች አሸባሪው ህወሓትን በማውገዝና ወንጀሉን ለዓለም አቀፉ ማህበረሰብ በማጋለጥ ውጤታማ ስራ ቢሰራም አሁንም ወራሪው ቡድን እንቅስቃሴውና እያደረሰ ያለው ጥፋት እያየለ በመምጣቱ ያለመዘናጋት የትዊተር ዘመቻው በዘላቂነት ሳይቀዘቅዝ ሊቀጥልም ይገባል።
የአፋር ሕዝብ ከኢትዮጵያ ጠላቶች ጋር ከጥንት ጀምሮ ሲታገሉ ለወደቁ ጀግኖቹ የሚያቆመው የዋይዳል መቃብር ለአሁኑ ትውልድም ወኔ የሚሰጥ እንደሆነ ተገለጸ። የዋይዳል መቃብሮች ሀገርን ለመውረርና ማንነትን ለማጥፋት ከመጣ ጠላት ጋር የሚደረግ ትግል ማሳያም ናቸው። አቤል ሙሉጌታ ዝርዝር አለው።
ይህ ቦታ የሀገር ፍቅር ማሳያ፣ ለሀገር መስዋዕትነትም የተከፈለበት የዋይዳል መቃብሮች ናቸው። እነዚህ ቦታዎች ላይ በርካታ የውጭ ወራሪ ኃይላት ወደ ኢትዮጵያ ለመግባት ሙከራ ባደረጉበት ሰዓት እዚህ አካባቢ የሚኖሩ አፋሮች በመጡበት ጠላትን የመለሱበትና ይህንንም ጠላት ለመመለስ በተደረገው ጥረት ውስጥ ሕይወታቸውን ላጡ ደግሞ በማስታወሻነት የተቀመጡ ናቸው።
በተለይ ከአውሮፓ ቅኝ ገዢዎች ጋር የተያያዘ ጦርነቶች ብዙ ጊዜ በዚህ አካባቢ ተካሂደዋል። ድንበር ጠባቂ ተብሎ የሚታወቁትም በዚህ አካባቢ በሚያደርገው የመከላከል ስራዎች ናቸውና በዚህ አካባቢ ብዙ ጊዜ ፈረንሳይ ተደጋጋሚ ገብታለች። ሙዝንጀርም ደግሞ የግብጽ ጦር መጥቶ እዚህ አካባቢ ላይ ጦርነቱ መካሄዱ እስከነ ሙዝንጀር ሙሉ ጦሩን የተደመሰሰበት አካባቢ ነው። ስለዚህ እዚህ አካባቢ ላይ የውጭ ጠላትን በመከላከል ረገድ የአፋር ሕዝብ ብዙ መስዋዕትነት የከፈለ እነዚህ የምታዩትን መቃብሮች የነዛ ሰማዕት ማስታወሻዎች ናቸው።
የዋይዳል መቃብሮች በጠላት እጅ ለተገደሉ ሰዎች ብቻ የሚደረግ የጀግና አቀባበር ስነ ስርዓትና የጀግንነት ማስታወሻ መቃብሮች ናቸው።
ወይደሉ ወደ መሬት አይቆፈርም። ጀግናው በሞተበት ቦታ ላይ ድንጋይ ተክቦ የሚደረግ የቀብር ስነ ስርዓት ነው። የሚወለዱ ትውልዶቹም እንዲያውቁት ነው፣ እንዲለዩ ነው፣ አርአያ እንዲሆኑ ነው እና እነዚህ መቃብሮች በዛ መልኩ የተከበሩ ናቸው።
ማንኛውም አፋር ይሄ እንደዚህ አይነት ዋይዳል መቃብር ሲያይ ለመጥቃትም ለመመከትም ወኔውን በጣም ቀስቃሽነት አለ።
የአፋር ሕዝብ ከጥንትም ጀምሮ ሀገሩን በጠላት እንዳትደፈር የታገለና ዛሬም ታሪኩን እያስቀጠለ የሚገኝ ሕዝብ ነው።
ይሄ ባይኖር ለሀገር ክብር፣ ለወገን መብት የሚያስከብር ትውልድ ማስቀጠል የሚቻል አልነበረም ብዬ ነው ማስበው። አፋር ጀግንነት በተግባር እንዲታይ ካደረጉ ነገሮች አንዱ ይሄ ነው። አሁንም እየከፈለ ነው ያለው። እንግዲህ ወጥረን ይዘን መልሰናል ህወሓትን።
በቅርቡ ጁንታ በፋንትራሱ ጋሊኮማ ላይ ጥቃት አድርሰዋል። እዛ ላይ የክልሉ መንግስትም እንደዚህ ያለ ማስታወሻ ሐውልት ይሰራለታል።
እነዚህ መቃብሮች ለሀገሩ መስዋዕት ለሆነው ሰው ከጠላት ወገን ግዳይ ከጣለና በወገኖቹም ከተገደለለት በመቃብሩ ላይ የሚቀመጡ ምልክቶችም አሉ።
ገዳዩን ያልገደሉለት ሰው ከሆነ ክፍት ያደርጉታል። ዝግ ነው፣ ዝም ብሎ ባዶ በቃ እንትን ነው። ሁለት ሰው የሞተለት ከሆነ ሁለት ድንጋይ ያደርጋሉ። አምስት ድንጋይ ልታገኝ ትችላል። ለምትወደው ወይ ለጀግናም ሊሰጡ ይችላሉ ያንን ስያሜና በመሬት ላይ እየጣሉ የሚመልሱት ብድር ለዛ ሰው ሌላ ክብር አድርገው ያስቀምጡለታል።
ከግብፁ ወራሪ ዋርነር መዚንገር እስከ ፈረንሳይና ጣሊያን በወረራ መጥተው ለተከፈለው መስዋዕትነት የቆሙት እነዚህ ዋይዳል መቃብሮች ብዙ ዓመታትንም አስቆጥረዋል። ታሪካዊ ቅርሶችንም የያዘው ይህ የአፈንቦ ወረዳ በቀጣይ የቱሪስት መዳረሻ ለማድረግም እየተሰራ ይገኛል።
የመንገድ ችግር ነበር እስካሁን ቱሪስት መዳረሻ ለማድረግ። ስለዚህ አሁን መንገዱም እየተመሰረተ እየተሰራ ስለሆነ በዛ አካባቢ ላይ ማስታወሻ የቱሪስት መናኸሪያም የቱሪስት መናገሻም መዳረሻም እንደሆን እንቅስቃሴ ተጀምሯል። አሁንም ይቀጥላል ነው።
ዛሬም ድረስ የነዚህ ሐውልቶች ወይም ደግሞ የመቃብር ስፍራዎች ላለው ትውልድ ሀገሩን ለማስጠበቅ የሀገር ፍቅሩንም ለማሳየት ትልቅ ሚናዎችን እየተጫወቱ ነው። ለኢቲቪ አቤል ሙሉጌታ ነኝ፣ አፈንቦ።
ለኢትዮጵያ ሰላምና አንድነት ሁላችንም ዘብ ልንቆም ይገባል ሲሉ የምስራቅ ሐረርጌና ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ተናገሩ። ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ኢትዮጵያውያን ሀገሪቱ የገባችበትን ፈተና ተገንዝበው ከየትኛውም ጊዜ በላይ ለሰላም ዘብ በመሆን ለአንድነት በጋራ መቆም ይጠበቅባቸዋል ብሏል። ከግጭት ሞትና ውድመት እንጂ ምንም አይነት ትርፍ አይገኝምና ሁላችንም ለሀገራችን ሰላም በጋራ እንቁም ሲሉ ሊቀ ጳጳሱ ጥሪያቸውን አቅርበዋል።
እርስ በራሳችን ተዋደን ሀገራችንን መጠበቅ ኃላፊነት አለብን ነው። መንግስት ብቻ አይደለም፣ እኛም ጭምር ለሀገራችን ዘብ ሆነን ለሀገራችን ደህንነት ሆነን መጠበቅና ማስጠበቅ ግዴታ አለብን ነው። ተባብረን ይሄ ጊዜ እናሳልፈው ነው። ወሬ አልቧልታ የፌስቡክ ላይ ድረገጽ ላይ ኢትዮጵያ የሚጠቅማት አይደለም። ኢትዮጵያን የውሸት መድረክ እየሰማን መሸበር የለብንም። በጽናት ቁመን ሀገራችን መጠበቅ፣ ከመንግስታችን ጋር ሆነን ተሰልፈን ሀገራችንን ማስጠበቅ ግዴታ አለ።
ኢትዮጵያ ምንም አይነት ፈተና ቢያጋጥማት ትሻገረዋለች፣ ወደፊትም ትቀጥላለች ያሉት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ለዚህ ግን ዜጎች በአንድነት መቆም አለባቸው ብለዋል።
ያ አሁንም አለች፣ ወደፊትም ትኖራለች። ማንም ሊያፈርሳት አይችልም። ሀገራችን የእግዚአብሔር ሀገር ናት። እግዚአብሔር የባረካት፣ እግዚአብሔር የቀደሳት ልዩ ሀገር አድርጎ የፈጠራት ምድር ናት። ህዝቦቿም ይኖራሉ፣ መንግስቷም ይኖራል። ሁላችን አንተም አብረን ተባብረን ያለ በዚህ ሀገራችን የተወለድን ሰዎች ኢትዮጵያ ለዘላለም ትኖራለች።
በአሜሪካ ዴንቨር ኮሎራዶ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሰሜኑ አካባቢ ባለው ጦርነት ምክንያት ጉዳት ለደረሰባቸው ዜጎች ከ190 ሺህ ዶላር በላይ ድጋፍ አደረጉ። በቀጣይም ተመሳሳይ ድጋፎችን እንደሚያደርጉ ኢትዮጵያውያኑና ትውልደ ኢትዮጵያውያኑ ገልጿል። ንጋት በቃና ከዴንቨር ኮሎራዶ ተጨማሪ ዘገባ አላት።
በዴንቨር ኮሎራዶ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እኔም ለአገሬ በሚል መርህ በጦርነት ምክንያት ለተጎዱ ወገኖች መርጃ የሚውል የገንዘብ ድጋፍ አድርገዋል። በዕለቱም ባደረጉት የገቢ ማሰባሰቢያ ዝግጅት ከ190 ሺህ ዶላር በላይ ገቢ ሆኗል።
መቼም ሰዎች ነንና ከሀገራችን ተሰደን በውጭው ዓለም ብንኖርም ምንጊዜም ልባችን ሀገራችን ስለሆነ የሀገራችን ደስታ ደስታችን፣ የሀገራችን ችግር መከራ፣ ሰቆቃ ደግሞ የእኛም ችግራችን፣ መከራችን፣ ሰቆቃችን ስለሆነ ይህንን እዚህ ቁጭ ብለን በርቀት ከመመልከት አቅማችን የቻለውን ህብረተሰቡን አስተባብረን ትንሽ ነገር ብናደርግ ለህሊናችንም እረፍት፣ እዛ ላሉትም ወገኖቻችን ደግሞ የተወሰነ ችግራቸውን ለመቅረፍ እንችላለን በሚል በመነሳሳት ነው ይህንን ያደረግነው።
አሁን በጣም ትንሽ አስቸጋሪ ጊዜ ነው። የተለያየ ፈተና ሀገሪቷን ገጥሟታል። ኮሚቴያችን ይሄንን ነገር አስተባብሮ ከዚህ በፊት ለግድቡ ከሰራው ሌላ አሁን ደግሞ ለተፈናቀሉ ወገኖቻችን ይሄንን መስራት በመቻላችን በጣም ደስ ብሎኛል።
በኢትዮጵያ ላይ የደረሰው ችግር፣ መከራ፣ ስቃይ ከምንገምተው በላይ ነው።
በዚህ ሕግን በማስከበር የተደረገው ጦርነት በዚያ የተነሳ ደግሞ በርካታ ሰዎች፣ በርካታ ወገኖቻችን በተለያዩ ቦታዎች፣ በተለያዩ ስፍራዎች ተፈናቅለውብናል። ይህ ደግሞ እጅግ በጣም ያሳዘነን ነገር ነው። ይህን ለማድረግ ደግሞ በውጭው ዓለም የሚኖረው ኢትዮጵያዊ ደግሞ በተቻለ መጠን እርዳታ ለመለገስ በመረባረብ ላይ ይገኛል እና በእንዲህ አይነት መልክ እርዳታ ማድረጋችን እጅግ በጣም የሚያስደስት ነው።
ከገንዘብ ድጋፉን በተጨማሪ የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና ለመመከት ከተወካዮቻቸው ጋር አብረው ለኢትዮጵያ እንደሚቆሙም ተናግረዋል።
በ social media አካባቢ በ campaign ስናደርግ ነበር። Locally representative, senator members ን meeting set up በማድረግ ከተወሰኑ ከ community leader ኦች ጋር፣ እንደዚሁም ደግሞ self initiative ወስደው እነዚህን meeting ኦች arrange በማድረግ፣ በተጨማሪም ደግሞ locally ያሉ organization ኦች ጋር፣ peace delegate ኦች ጋር አብረን meeting እያዘጋጀን ምን ይመስላል ኢትዮጵያ ground ላይ ያለው ነገር ምን ይመስላል የሚለውን ለእነሱ በማስረዳት፣ እነሱ ደግሞ ያው constituents ለሚላቸው እንዲያስረዱ ደግሞ encourage በማድረግና historically የሆነ ነገር እያገናኘን አሁን የደረስንበት ለምንድን ነው የሚለውን ለማስገንዘብና hopefully ያላቸውን አላማ በአንድ side bias በመሆን ሳይሆን በጠቅላላ ያለውን ትልቁን image አይቶ ምንድን ነው የሚያዋጣው ለሀገሪቷ የሚለውንና country ዋን more ለማረጋጋት የሚያነሳሱ ጥረቶችን እንዲያደርጉ ከ community ጋር፣ ከምንኖርባቸው አካባቢ community ዎች ጋር ስንሰራ ቆይተናል። እሱ ጥረት ደግሞ አሁንም ይቀጥላል ማለት ነው።
እዚህም ያሉት ኢትዮጵያውያን በየቦታው representative ኦቻቸውን reach out በማድረግ የሚያደርጉት ያልተቆጠበ ስራ፣ በትዊተር፣ በተለያዩ social media የሚደረገው ርብርብ የሚያኮራ ነው። እንግዲህ በኢትዮጵያም አዲስ የተመሰረተው ካቢኔ ስራውን እየሰራ ነው። ከእነሱ ጋር ደግሞ እኛ ከጎናቸው ሆነን ለኢትዮጵያችን ለመስራት የተቻለን ለማድረግ በቁርጠኝነት እንሰራለን።
አሜሪካ ያላትን interest፣ በኢትዮጵያ ላይ ያላትን interest ከኢትዮጵያ ጋር ባላት ግንኙነት በማጠናከር ወደፊት ከፍ ማድረግ ትችላለች እንጂ ኢትዮጵያ ላይ ጫና በመፍጠር የምትፈጥረው ምንም አይነት መፍትሄ የለም የሚል አቋም አለን።
አምባሳደር ፍጹም አረጋን በበኩላቸው ዲያስፖራው እኔም ለሀገሬ እቆማለሁ በማለት እያሳየ ያለው አጋርነት ወገንን የሚያኮራ መሆኑን ተናግረዋል።
በዓለም አቀፍ ደረጃ በዲፕሎማሲ፣ በህዝብ ግንኙነት የሚታዩ ወከባዎችና እንድንሸነፍ ሌት ተቀን የሚሰሩ፣ የኢትዮጵያን ገጽታ የሚያጠለሹ፣ የኢትዮጵያን ገጽታ የሚያጠቁሩ መሪዎቻችንን በማንቋሸሽ በህዝብ ይሁንታ አግኝተው መሪ እንዲሆኑ ህዝቡ የፈቀደላቸውን በማንቋሸሽ ፖለቲካዊ ገጽታ ሰጥተው እርስ በርስ ለማባላት ሌት ተቀን እየሰሩ ነው ያለው። ኢትዮጵያውያን የቀረበላቸውን ጥሪ አሳፍረውን አያውቁ። በጀመርነው መንገድ በማህበራዊ ሚዲያም በመደበኛ ሚዲያም ተመራጮችን በማስረዳትም እንዲሁም ደግሞ በገንዘብ መዋጮ ወደ አገር ቤት ገንዘብ በምንልክበት ሰዓት ህጋዊ በሆነ ብቻ መንገድ በመላክ ለህገወጥ የጦር መሳሪያ ዝውውር እጅ ወድቆ መልሶ ሰላማችንን እንዳያውክ እንደገና ደግሞ ለኢኮኖሚም ጭምር አስተዋጽኦ እንዲያደርግ በማድረግ ሌሎች በተከፈቱ እድሎችም ጭምር ለምሳሌ ከፍተኛ የውጭ ምንዛሬ ሊያጋጥም ይችላል። በማጋጠምም ላይ ነው ያለው። Inflation ኑ እየመጣ ነው። እነዚህን ሁሉ ግን ደርድረው በማስፈራራት ወደ ባርነት እንድንወርድ ዘላለም ነፃ የሆነን ህዝብ በባርነት አንገት የማስደፋት እንቅስቃሴ ነው የተያያዙት። ኢትዮጵያውያን በታሪክ እንደምናውቀው ለባርነት ተንበርክከን አናውቅም።
የተባበሩት አረብ ኤምሬትስ ለኢትዮጵያ የ50 አምቡላንሶች ድጋፍ አደረገ። የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ ከተባበሩት የአረብ ኤምሬትስ አምባሳደር መሐመድ አልረሻድ ድጋፉን ተረክቧል። አምባሳደር መሐመድ አልረሻድ የተባበሩት አረብ ኤምሬትስ በኢትዮጵያ የጤናውን ዘርፍ ለማገዝ ድጋፍ ማድረጉን ገልጸዋል።
50 ambulance to support the healthcare and the hospitals in Ethiopia.
የኢትዮጵያ የጤናን ዘርፍ ለማገዝ የተባበሩት አረብ ኤሚሬት 50 አምቡላንሶችን ድጋፍ አድርገዋል። የተደረገው የአምቡላንሶቹ ድጋፍ በኢትዮጵያ የጤና ዘርፍ የራሳቸው ሚና ይኖራቸዋል ብለን ተስፋ እናደርጋለን።
Honor to announce the gift of the United Arab Emirates.
የጤና ሚኒስትሯ ዶክተር ሊያ ታደሰ ኢትዮጵያ በጤናው ዘርፍ ከተባበሩት አረብ ኤምሬትስ ጋር የተለያዩ ስራዎችን በመስራት ላይ ትገኛለች ብለዋል። የተሃድሶ ሕክምናና specialized የሆኑ ሕክምናዎችን ከማጠናከር አንጻር በጋራ እየተሰራ እንደሚገኝም ሚኒስትሯ ገልጸዋል።
ውስጥ የተሃድሶ ሕክምናን ከማጠናከር፣ የ specialized የሆኑ ሕክምናዎችን ከማጠናከር ዙሪያም የተጀመሩ ስራዎች አሉን። በሌሎችም በጤናው ዘርፍ ውስጥ እነዚህን ስራዎች ለማጠናከር በጋራ እየሰራን ነው። የሰው ሀብታችንን፣ የጤናው የሰው ሀብትንም ልማት ላይም በጋራ በስልጠናም በቅጥርም አንዳንድ የጀመርናቸውም ስራዎች አሉ። እነዚህን እንግዲህ በጋራ አጠናክረን የምንቀጥል ሲሆን በተለይ ድንገተኛ ሕክምናን ከማጠናከር አንጻር የዛሬው ድጋፋቸው እጅግ የሚመሰገን ነው።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። የቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን ሞላ አለማየሁ ስቱዲዮ ተገኝቷል። እንደምን ዋልክ ሞላ?
እንደምን ዋልሽ አልጋነሽ?
ደህና፣ መቀጠል ትችላለህ።
መልካም።